በባለፈው ሳምንት ያጋጠማችሁ ክስተት በእንግሊዝኛ ቋንቋ ተርኩ ብትባሉ ምን ትላላችሁ? አብዛኛው ሰው የሚቸገረው ያለፈውን ነገር መጥቶ ለመተረክ ምን ምን ማድረግ እንዳለበት ወይም ምን ማለት አለበት፣ ሀሳቦች እንዴት አዋቅሮ ያለፈውን ወይም ደግሞ ያጋጠመውን ነገር ለሌላ ሰው መተረክ ይቸገራል። ስለዚህ ይህን ችግር ካጋጠማችሁ በዛሬ ቪዲዮ መፍትሄ ታገኙለታላችሁ። Hello beautiful people, my name is Nabil and you gotta speak to reach. ይሄን ቪዲዮ አይታችሁ ስትጨርሱ ምን ይዛችሁ ትሄዳላችሁ? እነዚህን ሶስት ይዛችሁ ትሄዳላችሁ። የመጀመሪያው ክስተቱን በአግባቡ ለመናገር አምስቱ ወሳኝ መስፈርቶችን ትማራላችሁ። ሁለተኛው ነጥብ የምትጀምሩባቸው፣ የምታገናኙባቸውና ወደ ነጥቡ የምትመለሱባቸው ሀረጎች ትማራላችሁ። ሶስተኛው ነጥብ የምትናገሩት ክስተት ለማሳመር የምትጠቀሙባቸው ቴክኒኮች ትማራላችሁ። ስለዚህ ይህን ቪዲዮ ስትጨርሱ እነዚህን ሶስት ነገሮችን ይዛችሁ ትሄዳላችሁ ማለት ነው። ሀሳቡን ስንጀምረው ማንኛውም ክስተት ወይም ደግሞ ያጋጠማችሁን ነገር እነዚህን አምስት ነገሮችን ማካተት አለበት ብሎ ይታመናል። የመጀመሪያው who was involved ወይም ደግሞ ማን ነበረ፣ ክስተቱ ሲፈጠር የነበረ ሰው ማን ነው የሚለውን ሀሳብ መመለስ አለበት። ማለትም ለምሳሌ my best friend and I ስትሉ my best friend and I፣ እኔና ጓደኛዬ እያላችሁ ነው። ስለዚህ ጓደኛችሁ የሚባለውን አካል እሱ በወቅቱ ከእናንተ ጋር የነበረው አካል አንዱ ጓደኛችሁ ነው። ሌላ a stranger I met at the park, a stranger I met at the park። ስለዚህ እናንተ አላችሁ፣ የሆነ stranger ሰው ያለ ወይም ማታውቁት ሰው ማለት ነው። ስለዚህ ያ ሰው ደግሞ በክስተቱ ወቅት የነበረ ሰው ነው ማለት ነው። ስለዚህ who was involved የሚለው ጥያቄ መመለስ አለበት ማለት ነው። እንግዲህ note ኦች ያዙ። ሁለተኛው where was the event፣ ክስተቱ የት ነበረ? በአጠቃላይ ክስተቱ የት እንደነበረ መናገር አለባችሁ ማለት ነው። ለምሳሌ at the beach በባህር ዳርቻ፣ in a small coffee shop in Paris፣ ለምሳሌ በሆነ coffee shop ውስጥ የነበረ። ስለዚህ ቦታውን፣ ክስተቱ የተፈጠረበት ቦታ መጥቀስ ይኖርባችኋል ማለት ነው። ሌላኛው when was the event፣ event ኡ መች ነበረ ወይም ደግሞ ክስተቱ መች ነበረ። ለምሳሌ last summer ወይም ደግሞ on my birthday በልደቴ ወቅት፣ a long time ago በጣም ረጅም ጊዜ በፊት ማለት ነው። ከረጅም ጊዜ በፊት እያላችሁ ነው። So መች እንደነበረ አሁንም ክስተቱ ስታወሩ መጥቀስ አለባችሁ። አራተኛው መጥቀስ ያለባችሁ ነገር why is it for፣ ለምን ነበረ ክስተቱ የተከናወነው ወይም የሆነው ለምን ነበረ? ለምሳሌ to celebrate ወይም ደግሞ to meet ወይም ደግሞ to talk፣ ምንም ይሁን ክስተቱ ለምን እንደተፈጠረ፣ አንድን ነገር ለምን እንደተፈጠረ መግለጽ አለባችሁ ማለት ነው። የመጨረሻው አምስተኛው ነጥብ what happened፣ በወቅቱ በክስተቱ ወይም በወቅቱ የነበረውን ነገር ምን ነበረ ብላችሁ መናገር አለባችሁ። ማለት ክስተቱ ራሱ ምንድን ነው የሚለውን ሀሳብ መናገር አለባችሁ። ለምሳሌ አንዱ example እዚህ ጋር we got lost ጠፋን፣ I found a hidden treasure የሆነ የጠፋ ወይም የተደበቀ ሀብት አገኘሁ፣ the surprise went wrong ወይም ብቻ ሀሳቡ እዚህ ጋር ምን ተፈጠረ፣ በክስተቱ ወቅት ምን ተፈጠረ የሚለውን መናገር ይኖርባችኋል። ስለዚህ እነዚህን አምስት ነገሮች ማን ነበረ በወቅቱ በክስተቱ ወቅት፣ ከዛ በኋላ የት ነበረ፣ ከዛን መች ነበረ፣ ከዛን ለምን ተፈጠረ ወይም ደግሞ ምክንያቱ ምን እንደሆነ፣ ከዛን ምን የተፈጠረውን ነገርስ ምንድን ነው፣ በዛም በወቅቱ የተፈጠረው ነገር መናገር ይጠበቅባችኋል። ለምሳሌ አሁን እዚህ ጋር አንድ simple example ልንገራችሁና last summer my best friend and I went hiking in the mountains to celebrate her birthday. While we were walking, we got completely lost and ended up discovering a hidden waterfall. ስለዚህ ካስተዋላችሁ እዚህ ጋር ከዚሁ example ማለት ነው last summer የሚለውን point ላይ when ወይም ደግሞ መቼ እንደነበረ ተገለጸ ማለት ነው። My best friend and I፣ ስለዚህ ማን እንደነበረ በክስተቱ my best friend የሚለው አካል ስላለ who የሚለውን መልስ መልሰናል ማለት ነው። Went hiking in the mountains፣ ስለዚህ ተራራ ወጣን። ስለዚህ ቦታውን ተጠቀሰ የት እንደሆነ፣ where የሚለውን መልስ ተገኘ ማለት ነው። To celebrate her birthday የእሷን ልደት ለማክበር፣ ስለዚህ ለምን እንደሆነ የሄድንበት ምክንያት የእሷን birthday ለማክበር ነው። While we were walking, we got completely lost and ended up discovering a hidden waterfall። ስለዚህ ምን ተፈጠረ ደግሞ የሚለውን ሀሳብ what የሚለውን ጥያቄ ተመለሰ በዚሁ ማለት ነው። ይሄኛው የመጀመሪያው point ሲሆን እነዚህን ሁልጊዜ ያለፈን ክስተት ለማውራት ስትፈልጉ እነዚህን አምስት ጥያቄዎች መጀመሪያ መልስ ስጧቸው፣ ሳታወሩ ማለት ነው። መልስ ካዘጋጃችሁ በኋላ ያን ነገር ለማውራት ይቀላችኋል። ነገሩ ግን አሁን እነዚህን አምስት ነገሮችን ካወቃችሁ በኋላ ሀረጎች ተጠቅማችሁ ደግሞ እነዚህ መቼም ተንጠልጥሎ እንደዚህ አይቀጥሉም። አንዱን አምጥታችሁ ከዚህኛው ጋር ለማገናኘት የሚያስፈልግ ነገር አለ። So እነዚህ connecting ወይም ደግሞ connect የምታደርጉባቸው ሀረጎች የምንመለከት ይሆናል። እንዴት መጀመር እንዳለባችሁ፣ በመሀል ደግሞ ሀሳቦች እንዴት ማዋቀር እንዳለባችሁ፣ ከዛ በኋላ ስትጨርሱ እንዴት መዝጋት እንዳለባችሁ የምንመለከትባቸው አሁን ሀረጎች አሉ። የመጀመሪያው አንድ ክስተት ወይም የነበረውን ክስተት ለመናገር የሚጀምሩባቸው ሀረጎች አሉ። እነዚህን ሀረጎች በተወሰነ መልኩ እንመልከት። አሁን የመጀመሪያው መተረክ ስትጀምሩ ከጊዜ ተነስታችሁ መጀመር። ለምሳሌ "It all started when" የሚለውን ሀረግ መጠቀም ትችላላችሁ። It all started when፣ ይሄ የመጀመሪያው ሀረግ ነው። A few years ago, a few years ago። ስለዚህ የተወሰነ ዓመታት በፊት እያላችሁ የጀመራችሁ ነው። ስለዚህ እዚህ ጋር ከጊዜ ተነስታችሁ፣ የሆነ ጊዜ ተነስታችሁ እንዲህ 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 ብላችሁ story ሊጀምሩ ስትፈልጉ ከጊዜ ከጀመራችሁ በዚህ መጀመር ትችላላችሁ ማለት ነው። ወይም ደግሞ let's say back in 2005 ወይም ደግሞ አሁን እዚህ ዓመተ ምህረቱ ሊለዋወጥ ይችላል፣ ከእናንተ ጋር የሚገናኘው ክስተት ማለት ነው። So back in 2005 ብላችሁ ከዛ በኋላ ለምሳሌ I found myself in the middle of ብላችሁ ሀሳቡን ትቀጥላላችሁ። እነዚህን ሀረጎች ምንድን ናቸው? ከጊዜ ተነስታችሁ አንድን ክስተት ለመጀመር ከፈለጋችሁ ማለት ነው። ቀጥሎ አስደምሞ መጀመር ወይም ደግሞ አስደምማችሁን ነገሩን በማስደመም መጀመር ብትፈልጉ እነዚህን ሀረጎች መጠቀም ትችላላችሁ። You won't believe what happened to me last week። ለምሳሌ እዚህ ጋር ይሄ ለማስደመም ስትጀምሩ you won't believe what happened to me last week። አያችሁ፣ ይህንን አንድ ነው። Have you ever had a moment where everything went wrong? ይህም አንድ አስደማሚ ሀረግ ነው። I never thought it would happen. I never thought it would happen, but ከዛ በኋላ ሀሳቡን ይመጣል ማለት ነው። ይህንንም የማስደመም ወይም ደግሞ ትረካው ልትጀምሩ ስትፈልጉ በእንደዚህ በማስደማሚ ነገር መጀመር ብትፈልጉ በዚህ መጀመር ትችላላችሁ ማለት ነው። ሌላኛው ስለ አዲስ ሰው ወይም ደግሞ አዲስ ሰው ማስተዋወቅ መጀመር ብትፈልጉ፣ ልክ ትረካውን ልትጀምሩ ስትፈልጉ ግን የተገናኛችሁት አዲስ ሰው አለ እና ያ ሰው በትረካ ወቅት በሱ ልትጀምሩ ከፈለጋችሁ there was this one person I met ማለት ትችላላችሁ። There was this person I met ወይም my friends and I were hanging out when ከዛ በኋላ እዛ ጋር አዲሱ ሰው ልታስቀምጡ ትችላላችሁ ማለት ነው። እነዚህም ሀረጎች ለአዲስ ሰው ማስተዋወቅ ወይም ደግሞ አዲስ ሰው በትረካ ወቅት ውስጥ ያጋጠማችሁን ሰው ለማስተዋወቅ የምትጀምሩበት ወይም የሚጀምሩባቸው ሀረጎች ናቸው ማለት ነው። ሌላኛው የማገናኛ ሀረጎች ደግሞ እንመልከት። አሁን ይሄኛው ቀደም ብለን ያየናቸው መጀመሪያ ሀረጎች ወይም ክስተቱ ለመጀመር ብንፈልግ ከነሱ መሀል አንዱን መጀመር መጠቀም እንችላለን እንደየ ፍላጎታችን ማለት ነው። የመጀመሪያው መረጃ ለመጨመር። ስለዚህ መረጃ ተናግራችሁ ሌላ መረጃ መጨመር ስትፈልጉ እነዚህን ሀረጎች መጠቀም ትችላላችሁ። And then የመጀመሪያው and then። ሁለተኛው not only that but፣ not only that but የሚለውን መጠቀም ትችላላችሁ። What's more ደግሞ የሚለውን ደግሞ መጠቀም ትችላላችሁ። ይሄ መረጃ ለመጨመር ነው። ከዛን ደግሞ ሀሳብን ለመቀጠል ማለት ቅጥያ ያለውን ሀሳብ ወይም sequence ኡን ለመጠበቅ ብትፈልጉ ይህንን መጠቀም ትችላላችሁ። እነዚህ መጠቀም ትችላላችሁ። After that ወይም ደግሞ later on፣ later on፣ ከዛን eventually፣ eventually እነዚህም መጠቀም ትችላላችሁ። ከዛን ምክንያት ለመናገር ወይም ደግሞ ለማብራራት ሲሆን በመሀል እነዚሁ እያወራችሁ ያላችሁ ምክንያት ለመናገር ወይም ደግሞ ለማብራራት እነዚህን ሀረጎች መጠቀም ትችላላችሁ። ወይም ደግሞ ቃላትም አሉ። So because of this ትሉና because of this አሁን እዚህ ጋር reason እየሰጣችሁ ነው ወይም ምክንያት እየገለጻችሁ ነው፣ ማብራራት እየሰጣችሁ ነው፣ ማብራሪያ እየሰጣችሁ ነው። ከዛን so፣ so አሁንም ማብራሪያ ወይም explain እያደረጋችሁ ነው ማለት ነው። ከዛን that's why፣ that's why የሚለውን ሀረግ ብትጠቀሙ የሆነ ነገር ለማብራራት ወይም ደግሞ ምክንያት እየሰጣችሁ እንደሆነ እየገለጻችሁ ነው ማለት ነው። ቀጥለን የምናየው መጣረስን ለማሳየት፣ በተለይ በመሀል እያወራችሁ ሀሳብ እየተናገራችሁ ሁለት ሀሳቦች የተጣረሱ ሀሳቦች ሲኖሩ እንዴት connect ታደርጋላችሁ? የመጀመሪያው however የሚለውን ቃል ትጠቀማላችሁ። However፣ ከዛን but things didn't go as planned፣ but things didn't go as planned። ስለዚህ መጀመሪያ የተናገራችሁ ጥሩ ነገር ነበረ። ከዛን "but things didn't go as planned" የሚለው ሀረግ መጠቀም ትችላላችሁ። ሌላኛው "on the other hand" የሚለውን ሀረግ መጠቀም ትችላላችሁ። On the other hand። በጣም ጥሩ። ሌላኛው እንደዚሁ ለማገናኘት አንድ ሀሳብ አጉልቶ ማሳየት። በንግግሩ መሀል ላይ ወይም ደግሞ በክስተቱ ስታብራሩ በምታወሩበት ሰዓት ላይ አንድ ነገር አጉልታችሁ ማሳየት ብትፈልጉ ወይም ደግሞ to emphasize a point የሚለውን ሀሳብ "the most surprising part was" ብላችሁ ልታወሩ ትችላላችሁ። ከዛ በኋላ ያስደመማችሁን ነገር ማስቀመጥ ማለት ነው። So "the most surprising part was", the most surprising part was። ሌላኛው "what really stood out was", "what really stood out was" የሚለውን መጠቀም ትችላላችሁ። እስኪ አንድ ምሳሌ እዚህ ጋር ልንገራችሁና አንድ paragraph ላንብብላችሁ። We got lost in the mountains. Eventually, we realized we had been walking in circles. However, instead of panicking, we decided to keep exploring. And then we found this incredible hidden waterfall. See, አሁን እዚህ ጋር መሀል ላይ eventually አለች። ከዛ በኋላ and then፣ ከዛ በኋላ however ም አለች። እነዚህ ሙሉ አገናኝ ሀረጎች ናቸው የተጠቀምንባቸው ማለት ነው። Great job. So መጀመሪያ እንዴት መጀመር እንዳለባችሁ፣ በምን ሀረጎች መጠቀም፣ የትኛው ሀረግ መጠቀም ትችላላችሁ እንደ ፍላጎታችሁ። ከዛን መሀል ላይ ደግሞ በንግግራችን መሀል ወይም በትረካችን መሀል ነገሮችን፣ ሀሳቦችን እንዴት ማገናኘት እንችላለን የሚለውን ከነዚህ አሁን ካየናቸው ሀረጎች ተነስተን በዛ መልኩ ማገናኘት እንችላለን። ቀጥለን ደግሞ ከነጥብ መውጣት ስንፈልግ፣ ለምሳሌ እያወራን የሆነ ከጉዳዩ ወጣ ብለን ሌላ ነገር በመሀል ማስገባት ብንፈልግ፣ ከዛ በኋላ ተመልሰን ደግሞ ወደ ነጥቡ ልንመለስ ብንፈልግ ምን እንጠቀማለን? Speaking of የሚለውን፣ speaking of፣ የሆነ ሰዓት ላይ እያወራችሁ እያወራችሁ speaking of ብላችሁ ከዛ በኋላ ሀሳብ ስትቀይሩ ሀሳብ እየቀየረ ወይም ከነጥብ እየወጣችሁ ነው ማለት ነው። ሌላኛው by the way፣ by the way ስትሉ አሁንም ከነጥብ እየወጣችሁ ነው ማለት ነው። ከዋና ነጥቡ የወጣችሁ ሌላ ነገር ልትጠቅሱ ነው ማለት ነው። ከዛን before I forget, before I forget፣ ይህም አንዱ ሀረግ ነው። ወደ ነጥቡ ለመመለስ ስትፈልጉ ደግሞ ወይም ደግሞ phrases to return to the main point የምንጠቀማቸው anyway ትሉና ከዛን back to the story፣ anyway, back to the story። ሌላኛው so where was I, so where was I፣ ከዛ በኋላ right ብላችሁ ትቀጥላላችሁ ማለት ነው። So where was I፣ አሃ right የሚለውን መጨረሻ ላይ ስታስገቧት ምንድን ነው፣ ነገሩን አስታውሳችሁ ወደ እየገባችሁ ነው ማለት ነው። So where was I, right ብላችሁ ትቀጥላላችሁ። ሌላኛው ደግሞ as I was saying, as I was saying። እስኪ አንድ ምሳሌ እንመልከት እዚህ ጋር። We were hiking when we got lost. By the way, did you know that mountains in that area are full of wildlife? Anyway, back to the story. We kept walking until we saw the waterfall. See, መሀል ላይ የሆነ point ላይ እያወራ እያወራ ከዛ በኋላ ምን አለ? By the way አለና ከዛ በኋላ did you know that mountains in the area are full of wildlife? ቦታው ላይ ያሉበት አካባቢ ላይ እንደዚህ አይነት wildlife እንዳለ ታቅ ነበረ? በዚህ አጋጣሚ ብሎ ከዛ በኋላ ከጨረሰ በኋላ ደግሞ ወደ ነጥቡ ተመለሰ። Anyway, back to the story አለና we kept walking until we saw the waterfall. See, that's the way you should ከ point ኡ መውጣት ወይም ደግሞ ከ point ኡ ለመመለስ ወይም ደግሞ ከነጥቡ ለመውጣት፣ ወደ ነጥቡ ለመመለስ እነዚህን ሀረጎች መጠቀም ትችላላችሁ ማለት ነው። So አሁን እነዚህን ሀረጎች መጀመሪያ እንዴት መጀመር እንዳለባችሁ፣ በመሀል ደግሞ እንዴት ማገናኘት እንዳለባችሁ፣ ከነጥቡ ወጥታችሁ ወደ ነጥቡ እንዴት መመለስ እንዳለባችሁ አይተናል። አሁን ቴክኒኮች፣ telling a story በምትተርኩበት ወቅት ላይ መጠቀም ያለባችሁ ወሳኝ ቴክኒኮች ልንገራችሁ። የመጀመሪያው add emotions፣ add emotions ወይም ደግሞ ስሜትን ማካተት። ስታወሩ በደረቅ አይደለም። መቼም ነገሩን በተፈጠረበት ወቅት አሁን እንደዚህ እኛ በአማርኛ ስናወራ እንዴ ጓደኛዬ በሚገርም ሁኔታ አግኝቼው ደስ ብለን የምናወራው ደስታን እያሳየን ነው የምናወራው። ተመሳሳይ ነገር በእንግሊዝኛ ስናወራ የ excitement ኡ ወይም ደግሞ feeling ኡ ማሳየት አለብን ማለት ነው። I was so excited, I was so excited. See, that's the way you should show your emotions. ስሜታችሁን በዚህ ማሳየት ያለባችሁ ማለት ነው። We were terrified at first. We were terrified at first. ይህንም አንድ ሀረግ ነው። ከዛ በኋላ it was the most embarrassing moment of my entire life. It was the most embarrassing moment in my entire life. So እንደዚህ አይነት ስታወሩ emotion ኣችሁ፣ ስሜታችሁን እየገለጻችሁ ቢሆን ትረካን እንደዛን ይፈልጋል፣ ስሜትን ይፈልጋል። ይሄ አንደኛው ነው። ሁለተኛው ደግሞ ቃለ ተውኔትን መጠቀም።
ቃለ ተውኔትን ወይም ደግሞ use dialogue የሚለውን ሀሳብ። Dialogue ማለት በሁለት ሰዎች መሀል የሚያወራ፣ አንድ ሰው ሲያወራ ስለ ሁለት ሰዎች የሚያወሩት የነበረውን ነገር መጥቶ አንድ ሰው ቢያወራ የ dialogue አጠቃቀም ወይም ደግሞ ቴክኒክ ሊጠቀም ይችላል። ለምሳሌ "She said, 'Are we lost?' And I replied, 'I think we are.'" See, አሁን እዚህ ጋር she said ይህ ብዙ ጊዜ በ dialogue የምንጠቀመው ወይም ደግሞ ስለ ሁለት ሰዎችን ምን እንዳወሩ ምን እንዳሉ ብለን የምንጀምርበት አንዱ ቴክኒክ ነው። ስለዚህ dialogue በመጠቀም የተሻለ ትረካን ይኖራል ማለት ነው። ሌላኛው ደግሞ ክስተቱን በደንብ መሳል፣ በደንብ ማለት ሰዎችን እዛው ሁኔታ ውስጥ እንዳሉ እስኪሰማቸው ድረስ መናገር ማለት ነው። ለምሳሌ አንድ ምሳሌ ልንገራችሁ። The waterfall sparkled in the sunlight and the sound of the rushing water was so calming. So እዚህ ጋር መግለጽ ነገሩን በዛ በወቅቱ የነበረውን ነገር በደንብ የማሳየት በድምፃችን፣ በ emotions ወይም ደግሞ በቅጽል ቃላቶች በመጠቀም። አሁን እዚህ ጋር ቅጽል ቃላቶች sparkle ማለት የሚፈናጠረው ውሃ በ sunlight ላይ ተገናኘ፣ ከፀሐዩ ጋር ሲንጸባረቅ እንዴት አባቱ እንደሚያምር፣ ከዛን ውሃው እንደዚህ ወረድ ሲል ድምፁ እንዴት የሚያረጋጋ ድምፅ ነበረ የሚለውን ሀሳብ እዚህ ገልጾታል። So እናንተንም እንደዚህ አንድ ነገር ስትተርኩ የነበረውን ሁነት ወይም የነበረውን ክስተት በደንብ ማብራራት ይጠበቅባችኋል ማለት ነው። ከዛም በሌላው አንድ ቴክኒክ የምነግራችሁ ስታወሩ pause አርጉ። Pause ማለት ትንሽ ቆም ብላችሁ መናገር። ለምሳሌ "And then you won't believe what happened. And then you won't believe what happened." አሁን እዚህ ጋር መሀል ላይ "and then you won't believe" pause አረኩኝ መሀል ላይ። ስለዚህ just make sure to use the pauses between phrases ማለት ነው። ይህን ያህል ካወቃችሁ ከዚህ በኋላ ምን ምን ማካተት እንዳለባችሁ አውቃችኋል። ልክ እንግሊዝኛ ስታወሩ ያለፈውን ክስተት በእንግሊዝኛ መናገር ስትፈልጉ ምን መጠቀም እንዳለባችሁ ሀረጎቹን ነግራችኋለሁ። እናንተን ከዛ በኋላ ያው ታሪኩን በእናንተ ስለሚወሰን ነው። አሁን ታሪኩን እናንተን ባቀው ኖሮ እከት ነበረ። ግን እናንተውን ያጋጠማችሁን ነገር እስኪ የተወሰነች ነገር፣ አነስ ያለች ነገር ባለፈው ሳምንት ያጋጠማችሁ ነገር ማለት ነው በ comment ላይ ጻፉልኝ። አሁን በነገርኳችሁ አካሄድ ማለት ነው። ማለት በዚህ ነው የማውቀው መረዳታችሁና አለመረዳታችሁ። እሺ፣ ስለዚህ ይህንን ቪዲዮ ከተመቻችሁም like ማድረጋችሁ እንዳትረሱ። እንግዲህ like ስታደርጉ ወይም ደግሞ subscribe ስታደርጉ በሌላ መልኩ ምን እያደረጋችሁ ነው ማለት ነው? በደንብ የተሻለ ነገር እንዳቀርብ፣ ጥራት ያለውን ነገር ወይም ጥራት ያለውን ትምህርት እንዳቀርብላችሁ እያገዛችሁ ነው ማለት ነው። በዚህ ነው ፍቅራችሁ የምታሳዩ ማለት ነው። ስለዚህ ስለተከታተላችሁ ከኔ ጋርም ስለቆያችሁ በጣም አመሰግናለሁ። የዛሬው ትምህርት በዚሁ ተጠናቀቀ። ለሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።